ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
እንደምናመሻችሁ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንግዲህ አሁን ላይ ያለው የዓለማችን ሁኔታ ከጊዜ ወደ ጊዜ እየባሰ እየጨመረ ነው የመጣው። ይህ ምልክት ደግሞ ይህ ክስተት ደግሞ ለክርስቶስ ዳግም መምጣት ከፍተኛውን ሚና የሚጫወት ነው ብለን እናምናለን። እንግዲህ ይህን የመሳሰሉ ጉዳዮችን ዘወትር እንግዲህ ይህንን አይነት ፕሮግራም ማምጣት ከጀመርን ሰነባበትን። እንግዲህ ይህንን ካልኩኝ መስመር ላይ ፓስተር አለማየሁ አለ። እንግዲህ ይህንን ከመጽሐፍ ቅዱስ እይታ ምን ይመስላሉ የሚሉትን ጉዳዮች አጠር ባለ መልኩ ሊያብራራልን መስመር ላይ ተገኝቷል። እንዴት አመሸ ፓስተር?
እንደምን አመሸ ይልቃል።
እግዚአብሔር ይመስገን። እንግዲህ ያው ቅድም እንዳልኩት ዓለማችን ውጥንቅጥ በከፍተኛ ሁኔታ እየናረ እያሻቀበ ነው የመጣውና ይህን የመሳሰሉ ጉዳዮችን ስናይ ምንድን ነው ልናስብ የሚገባው? እስኪ አንተ ማብራሪያ ትሰጠናለህ። ከመጽሐፍ ቅዱስም አንጻር ምን ይመስላል የሚሉትን እስኪ ብታብራራልን፣ ያገኘውንም መረጃ በዛው ብታጋራን።
እንግዲህ ወንድም ይልቃል ምንድን ነው ዓለም ምስቅልቅሏ እየወጣና ሃይ ባይ የሌላት ትመስላለች። ምክንያቱም እዚህም እዛም እዚህም ጦርነቶች በየቦታው እንደ ርችት እየፈነዳዱ ነው ያለው። ይህንን ሀይ ብሎ የሚያስቆም የለም። እንግዲህ ምክንያቱ ምንድን ነው ብለን ስንመለከት ይህ ከጥልቅ የሆነ በተለይ secret society የሚባሉ
ሚስጥራዊ ቡድን ማለት ነው
እና እነሱ ከጥልቅ ጋር ባለ ቁርኝት እየተነዳ ሰይጣን የሰውን ልጅ ወደ ሲኦል ለማጋዝ የጀመረው ከፍተኛ ስራ እንዳለ ያመለክታል። ምክንያቱም በጦርነቶች የሚያልቁት ሰዎች ናቸው፣ የሚሞቱ ሰዎች ናቸው። እነዚህ ሰዎች ደግሞ ወደ እግዚአብሔር መንግስት እንዳይመጡ ለማድረግ እዚህም እዛም በማለት እንዳይድኑ ለማድረግ ጥረት እያደረገ ነው፣ እያለቁ ነው ያሉት። ይሄ ብቻ አይደለም። ሌላው ዓለም ከፍተኛ የኢኮኖሚ ውድቀትና ችግር ውስጥ እንድትገባም ይፈለጋል። የሰላም ማጣቱን፣ መረጋጋት አለመኖሩ፣ እነዚህ ነገሮች ዓለም እንዳትረጋጋ የሚፈለግ እንደሆነ ያመለክታል። ይህንን ስል ምንድን ነው፣ ትናንትና ስለ ዩክሬን እና ራሽያ ትንሽ ነገር አንስተን ነበረ። ዩክሬን የራሽያን ሮስቶቭ ግዛት የአየር ማዘዣን ጣቢያ በአጥቃማ ሚሳኤል መደብደቧ ነው። መደብደቧ ደግሞ ራሽያን አስቆጥቷል። ራሽያ ሮሽኒካን የሚባል ከድምፅ በጣም የፈጠነ በ supersonic ሚሳኤል ዩክሬንን ለመምታት ተዘጋጅታለች። እንግዲህ ከባለፈውም የከበደ ይመስለኛል። ምክንያቱም የባለፈውን ፑቲን ሲናገሩ ከኒኩለር ጋር የተስተካከለ እንደሆነ ሚሳኤሉና ቦምቦች ፈንጂዎች በብዛት እንዳልተጫነበት ያመለክታል፣ አመልክተው ነበር። አሁን ግን ፍርሃቱ ምንድን ነው? አሜሪካም በጣም ፈርታለች፣ ሰግታለች። አውሮፓዎችም ደንግጠዋል። በዛሬው ዕለት ፑቲን መግለጫ ስለሰጡ። ስለዚህ የት ቦታ ይምቱ፣ ምናልባትም የተፈራው tactical nuclear ውስጡ አድርገው ከተተኮሰ አደጋው የሰፋ ነው የሚሆነው እና ትራምፕ የዩክሬን መተኮሷን ተቃውመዋል። መደረግ አልነበረበትም፣ ግዴለሽነትና ጦርነትን ለማባባስ ሆን ተብሎ የሚደረግ ድርጊት ነው ብለዋል። ምክንያቱም ይሄ ነገር ሁሉንም ይዞ ሊያጠፋ ይችላል። ሌላው እዚህ ላይ የኔቶ ዋና ጸሐፊ ተደርገው በቅርብ የተመረጡት ሰው መግለጫ ሰጥተው ነበር። ምንድን ነው የሰጡት መግለጫ? ራሽያን አሁን ማናሸንፍ ከሆነ፣ በጦርነት ማናዳክም ከሆነ፣ እመኑኝ ዩክሬንን ከጠቀለለች በኋላ ወደ ሌላው የአውሮፓ ግዛት ትሄዳለች ነው ያሉት። ስጋታቸው ይህን ያህል ነው። ትራምፕ ደግሞ አሁን ባለ ሁኔታ፣ አሁን ባላት የራሻ አቅም ራሻን በዩክሬን ማሸነፍ አይቻልም ነው የሚሉት። ስለዚህ ሰውየው ጦርነቱን እንደሚያስቆሙት ይጠበቃል። ለዚህም አንድ ገፊ ምክንያት ዛሬ የተናገሩት ምንድን ነው? ለዩክሬን የምንሰጠውን የጦርነት ድጋፍ ወይም ሙሉ ለሙሉ እናቆማለን ወይም እንቀንሳለን ብለዋል። ዩክሬን ደግሞ ያለ አሜሪካ ድጋፍ መዋጋት አትችልም። ይህ አባባል ደግሞ ኔቶንና የኔቶ አባል ሀገሮችን አስደንግጧል። እነዚህ የኔቶ አባል ሀገሮች አውሮፓን ለመከላከል ምናልባትም ትራምፕ ከኔቶ ከወጡ አደጋው ሊከፋ ስለሚችል መዋጮቻቸውን ከፍ ማድረግ አለባቸው ማለት ነው። ይህ ደግሞ አውሮፓ ላይ ትልቅ የኢኮኖሚ ድቀትን ሊከሰት ይችላል። ስለዚህ እነዚህ ነገሮች ምናልባትም ትራምፕ ጦርነትን ካላስቆሙት ሶስተኛው የዓለም ጦርነት የምንለው የ nuclear war ሊከሰት ይችላል የሚል ስጋት አለ። እነዚህ ነገሮች ሊገደቡ ወይም ደግሞ ሊያዙ የሚችሉበት መንገድ አሁን ላይ የለም። ምናልባት ከጥር በኋላ አዲስ ነገር ይከሰት እንደሆነ እናያለን። ስለዚህ ክርስቲያኖች፣ ቅዱሳን፣ ቤተ ክርስቲያን በጣም በጣም conscious ልንሆን ያስፈልጋል ለማለት እፈልጋለሁ።
Okay።
ዝም ብሎ እየሆነ ያለ ጦርነት አይደለም። ምክንያቱም ከጀርባው የጨለማው ዓለም አለ። ሰው የሚጨርስ መሳሪያን በዓለም ቁጥር አንድ ከታጠቀች፣ ዓለምን በተወሰነ ደቂቃዎች ልታጠፋ ከምትችል ሀገር ጋር እንዲህ አይነት ጨዋታ የጤና አይመስለኝም።
ያው ዞሮ ዞሮ የተተነበየው ትንቢት መፈጸሙ አይቀሬ ነው እና እግረ መንገድህን ያው የሶሪያን ጉዳይ ማንሳት ግድ ስለሚሆን የዚህ የመካከለኛው ምስራቅ የእስራኤልም ኃይል እንግዲህ መረጃዎች እንደሚያመላክቱት የሶሪያን አጋማሽ ክፍል የተቆጣጠረች ይመስላል። ለደማስቆም በጣም በቅርብ ኪሎ ሜትር ርቀት እንዳለችም ይነገራል። በተያያዥ ዜና ደግሞ የዓለም የጤና ድርጅት ትናንትና ያስተላለፈው መረጃ አለ። ለሚቀጥለው የወረርሽኝ ዓለም ዝግጁ እንዲሆን የሚል ይዘት ያለው መልእክት አስተላልፈዋል። እንግዲህ እንደምናውቀው ባለፈውም እንደዚሁ በተከሰተው ወረርሽኝ በሚሊዮን የሚቆጠር ሰዎች እንዳለቁ ይነገራል። ይሄ ማለት እንግዲህ ጌታ ኢየሱስ በማቴዎስ 24 ወይም ደግሞ በወንጌላት ላይ የተናገረው የመምጣቱን ምልክት አንዱ ክፍል ነው። ያው እንግዲህ ጦርነት ብቻ ሳይሆን የተፈጥሮ አደጋዎችም ጭምር እየተከሰቱ ነው ያሉት እና እንደገና ደግሞ በተጨማሪም በዚህ በካሊፎርኒያ በሎስ አንጀለስ almost ከተማውን እያወደመ ያለ እሳት፣ የሰደድ እሳት እንግዲህ ይሄ ሰፊውን የዓለም መገናኛ ብዙሃን ጭምር የያዘ ነውና እና ይህን የመሳሰሉ የትንቢት አፈጻጸሞች እየተከናወኑ ነው እና ይህንንም ጭምር አብረህ አያይዘህ አብራርተህልን ለእኛ ለክርስቲያኖች ምን አይነት ምልከታ ያሳያል በሚለው ብናጠናቀቅ።
እሺ ወንድም ይልቃል፣ እንግዲህ አብዛኛውን ነገር አንተ አንስተኸዋል። እኔ ስለ እስራኤል ትንሽ ነገሮችን፣ ስለ ሶሪያ እና ስለ እስራኤል ትንሽ ነገሮችን ላንሳ። የእስራኤል አየር ኃይል አሁን በአሁኑ ሰዓት በጣም ከፍተኛ ዝግጅት እያደረገ ነው። ይሄውም ምንድነው? የኢራንን የኒኩለር ጣቢያ ለመምታት ተዘጋጅቷል። የኢራን የኒኩለር ምናልባት በዚህ ግርግር ውስጥ ኢራን ኒኩለር ትታጠቃለች የሚል ፍርሃት አለ። በዚህ ላይ የአሜሪካ ድጋፍ አለ። ምክንያቱም ይህንን ጣቢያ ለመምታት የሚያስችሉ ትልልቅ ምሽግ ደርማሽ ቦምቦች እስራኤል የላትም። ያላት ኢራን ነች። ማነው አሜሪካ ነች።
አሜሪካ።
ስለዚህ አሜሪካ ይህንን ቦምብ ለእስራኤል ልትሰጥ አስባለች። ስለዚህ ይሄ ደግሞ ዓለምን ወዴት ይወስዳታል ብሎ መገመት ያስፈልጋል። ምክንያቱም ኢራን እንዲህ አይነት ድግስ ሲደገስላት እጇን አጣጥፋ ኑ ምቱ አትልም። በእርግጥ አንዳንድ የጦር ጠበብቶች የሚሉት የአየር መከላከያዋ ተዳክሟል፣ ባለፉት ድብደባዎች ተመተዋል፣ ተዳክሟል፣ የሚሳኤል ማከማቻዋም ተመቷል እና ተዳክማለች የሚል እንድምታ አላቸው። እኔ ግን ኢራን የማን ወዳጅ ነች? የቻይና፣ የራሻ፣ የሰሜን ኮሪያ ወዳጅ ነች። እስካሁን ድረስ እነዚህን ነገሮች ሳታመቻች ትቀራለች ብዬ አላምንም። ምክንያቱም ወታደራዊ እንትኑም የሚገፋህ እንደዛ ነው። ክፍተት የሆነብህን ቦታ ትዘጋለህ። ትናንት በተመታህበት አቅጣጫ እንዳትመታ የሚያስፈልጉህን መሳሪያዎችና ልትከላከልበት የምትችለውን አቅም ታደራጃለህ። ምክንያቱም ሳይንሱ ይሄ ነው። ስለዚህ እስካሁንም የበቀል ምላሽ ያልወሰደችበት ምክንያት ብዬ የማስበው እነዚህን ነገሮች ለማደራጀትና ለማመቻቸት ነው። ይህን የሚያመለክት ነገር ደግሞ በትናንትናው ዕለት አያቶላ ሁሜኒ መግለጫ ሰጥተዋል። የሰጡት መግለጫ ምንድን ነው? እንዳትሳሳቱ ነው ያሉት። ኢራን ደክማለች፣ አቅም የላትም ብላችሁ እንዳትሳሳቱ፣ ምላሻችን የከፋ የከበደና ዳግም የማይመለስ ነገር ነው ብለዋል። ይሄ ምን ያህል ከባድ እንደሆነ ያመለክታል። ሌላው ያለኝ መረጃ ሶሪያ ነው። እንግዲህ እስራኤል ሶሪያን እስካሁን በአየር በምድር እያጣደፈቻት ነው ያለችው። ከፍተኛ የሚሳኤል ማከማቻዎች፣ የአየር ኃይል ምድብ ጣቢያዎችን፣ የባህር ኃይል ጣቢያዎችን፣ ሚሳኤል ማከማቻዎችን፣ የጥይት መጋዘኖችን፣ የነዳጅ ማከማቻ መጋዘን እንትኖች ዲፖዎችን፣ እንደዚሁም ደግሞ የተለያዩ የጦር ቤዞችን እየመታች ነው ያለችው።
ምንድን ነው ምክንያቱ የሚል ዓለም አቀፍ ጫና፣ ዓለም አቀፍ ተቃውሞ ገጥሟታል። በተለይም ከአረቡ ሀገሮች ከፍተኛ ተቃውሞ ነው ያለው አሁን ላይ። የምሰጠው ምክንያት ግን ሶሪያ ውስጥ ያሉት ተቃዋሚ ኃይሎች ስልጣን የያዙት አብዛኞቹ ጽንፈኛና ይህ መሳሪያ እጃቸው ከገባ እኛን ሊያጠቁንና ሊያጠፉን ይችላሉ ነው። ሁለተኛው ደግሞ እነዚህ የጽንፈኛ ኃይሎች እንዳይረጋጉ ለማድረግና በሶሪያ ውስጥ ደካማ የሆነ መንግስት እንዲመሰረት ፍለጋ ነው። ይሄ ብቻዋን ሳይሆን የአሜሪካም ድጋፍ አለበት። የአሜሪካ ድጋፍ ከጀርባዋ አለ። ስለዚህ እነዚህ ደግሞ በሶሪያ ያሉ ተቃዋሚ ኃይሎች በትናንትናው ዕለት ማምሻውን መግለጫ ሰጥተዋል። እስራኤልን ለማጥቃት ዝተዋል።
ያውም ኢየሩሳሌምን እንቆጣጠራለን የሚል መርህ ይዘው ነው እየተንቀሳቀሱ ያሉት።
አዎ ዝተዋል፣ ለማጥቃት ዝተዋል። እንግዲህ ዛቻቸው እውን ይሆናል ወይ አይሆንም፣ እሱ የምናየው ነገር ይሆናል። ነገር ግን የሚገርምህ በዛሬው ዕለት የጁማ ሰላት ብለው ወይም ደግሞ የአርብ ጸሎት ከዚህ በፊት በሶሪያ ተደርጎ በማይታወቅ መልኩ በደማስቆ በሚገኝ አንድ ትልቅ መስጊድ መንገዶች ሁሉ ተዘግተው ጸሎት ተደርጓል። በዛ ላይ ጠቅላይ ሚኒስትሩና ይሄ አቡ መሐመድ አልጀላኒ
የአማጽያኑ መሪ ማለት ነው።
የአማጽያኑ መሪ ተገኝተዋል እና ንግግር አድርገዋል። ንግግራቸው አንዱ ለእስራኤል ማስጠንቀቂያ የሰጡበት ነው። ሌላኛው ደግሞ ለዘብ ያለ ሰላማዊ የሽግግር መንግስት ለመመስረት እንደሚጥሩና ሁሉንም ያቀፈ መንግስት እንመሰርታለን የሚል ነው። ነገር ግን እነዚህን ነገሮች ስታይ አሁን ይሄ ተቃዋሚው እንትን በቱርክ ድንበር አካባቢ ከኩርዲስታን ዲሞክራቲክ ኃይል ጋር እየተዋጉ ነው ያሉት። በሌላ አንጻር ደግሞ እና አይሲስ ትናንትና የተወሰነ ቦታዎችን እንደያዙ ነግሬሃለሁ። እነሱም በቡድን በቡድን እየሆኑ ወደ ደማስቆ ወደ ተለያየ ቦታዎች እየተጋዙ ነው ያሉት። እንግዲህ ምን አይነት የተረጋጋ መንግስት ከዚህ በኋላ እናያለን ወይ የሚለውን ነገር ስንመለከት በእኔ በኩል አይመስለኝም። ምክንያቱም መጽሐፍ ቅዱስ ላይ አንድ ሁለት ጥቅስ ብቻ ላንሳልህ፣ ሌላውን ሌላ ጊዜ እንመለከተዋለን። ኤርሚያስ 49 ላይ ቁጥር 24 እና 27 ላንሳ። ደማስቆ ደከመች፣ ትሸሽም ዘንድ ዞር አለች፣ እንቅጥቅጥም ያዛት፣ እንደ ወላድም ሴት ጣርና ምጥ ያዛት ይላል። አሁን ደማስቆ በጣር ላይ ነች፣ በምጥ ላይ ነች። ደማስቆ አሁን ሽሽት ላይ ነች። ምክንያቱም ከላይ ከውስጥ ጥይት እያጎናት ያለበት ነው። ስለዚህ ኢሳይያስ ላይ ያለውን እንዳትረሳ። ቁጥር 27 ላይ ደግሞ በደማስቆ ቅጥር ላይ እሳት አነዳለው የወልድ አደሬንም አዳራሽ ትበላለች ይላል። ይሄ አሞጽም ላይ ተጠቅሷል። ምንድን ነው የሚለው? አሁን ደማስቆ ከዚህ በኋላ የፍልሚያ ሜዳ ነው የሚሆነው። ለምን እስራኤል ፊቷን ወደ ደማስቆ ሙሉ ለሙሉ አዞረች? አንድ የምታውቀው ነገር አለ።
ከዚህ በኋላ አረቦችም እየጮሁ ነው። እነ ሳውዲም እነ ግብፅም ሌሎችም እየተቃወሙ ነው። ቱርክም ዝም አትልም።
በተወሰነ መልኩ የአውሮፓ ሀገሮችም እንትን ብለዋል።
አዎ፣ ኢራንም ይሄንን አጋጣሚ ትጠቀማለች። ስለዚህ እነዚህ የሚያሳዩት እንድምታዎች የሶስተኛው ዓለም ጦርነትን አይቀሬ፣ የሐሰተኛው ክርስቶስ መምጣትን ጊዜው እንዳለቀ፣ የኢየሱስ በደጅ መሆኑና እኛ የእግዚአብሔር ልጆች አባታችን ወዳዘጋጀልን የዘላለም ቤት መሄዳችን የማይቀር መሆኑን አመላካቾች ናቸው። ስለዚህ ቤተ ክርስቲያን መዘጋጀት አለባት። ቅዱሳን መዘጋጀት አለባቸው። ይበል የሚያስብሉ ነገሮች በከተማችን የጀማ ስብከቶች እየሰማን ነው። አንዳንድ ቦታዎች ላይ የወንጌል ስርጭቶችን እየሰማን ነው። ይህ ይበል ያሰኛል። ነገር ግን ከጊዜያዊ ነገር ፊታችንን መለስ አድርገን የዘላለማዊ ነገር ላይ እንድናተኩር የጌታ መንፈስ እየነገረን እያስጠነቀቀን ያለበት ወቅት ላይ ነውና ፊታችን ወደ ተጠራንበት ተልእኮና እግዚአብሔር ወዳዘጋጀው በእኛ አደራ ወደ ሰጠው ተልእኮ ፊታችንን እንመልስ እላለሁ። ጌታ ኢየሱስ ይባርካችሁ። Subscribe፣ share፣ like አድርጉ። ተባረኩ።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም ትክክለኛ የወቅቱን መልእክት ነው እያስተላለፍክልን ያለው። እውነት ለመናገር አሁን ይሄ ጦርነቱ፣ ረሃቡ፣ ቸነፈሩ ብቻ ሳይሆን በበርካታ ቦታዎች እየተከሰቱ ያሉ የተፈጥሮ አደጋዎች ራሱ ከምን ጊዜውም በላይ የክርስቶስ ዳግም መምጣት በማፋጠን ላይ እንዳሉ አመላካቾች ስለሆኑ እንግዲህ ፓስተር እንዳስተላለፈልን መልእክት ወገኖች እንግዲህ ይህንን በመስማት ራሳችንን በማዘጋጀት መቅረዞቻችንን በመሙላት የክርስቶስን ዳግም መምጣት በንቃት እንድንጠባበቅ የምጽአቱ አዋጅ ነጋሪ አገልግሎት ከወዲሁ ማሳሰብ ይፈልጋል። እንግዲህ ለዛሬ ያመጣነው መልእክት ይህንን ይመስላል። በሌላ ጊዜ በሌላ መረጃ ተመልሰን እንመጣለን። እስከዚያው ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። መልካም ምሽት።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።